ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን ጀምሯል። በዛሬው የገጽ ለገጽ ፕሮግራማችን እንግዳ ይዘን መጥተናል። እንግዳችን ወይዘሪት ብርቱካን ሚደቅሳ ናቸው። ወይዘሪት ብርቱካን ሚደቅሳ የኢትዮጵያ ብሔራዊ የምርጫ ቦርድ ዋና ሰብሳቢ ናቸው። እንግዲህ የምርጫ ቦርዱ አሁን ባለበት ተጨባጭ ሁኔታና ቀጣይ ተግባራትን በተመለከተ ከእርሳቸው ጋር ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሆናችሁ ዝግጅታችን እንድትከታተሉ በአክብሮት ጋብዘናል። የፕሮግራሙ አዘጋጅ ታምራት ዲንሳ ነኝ። ወይዘሪት ብርቱካን ሚደቅሳ ጥሪያችን አክብረው እዚህ ስቱዲያችን ድረስ ስለመጡልን በተመልካቾቻችን ስም ከልብ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ አቶ ታምራት ስለጋበዛችሁኝ።
መልካም፣ እንግዲህ የጥያቄያችንን መነሻ የምናደርገው ከእርስዎ ስም ጋር ተያይዞ የሚነሳው በተለይ ባለፉት 27 ዓመታት እርስዎ በነበሩበት ሁኔታ ውስጥ በተለይ ስርዓቱን እንደ ስርዓት፣ በተናጥል ደግሞ የፍትህ ተቋማትን፣ ከዛም ባሻገር ሌሎች የዲሞክራሲ ተቋማት የሚባሉትን በነበራቸው የአሰራር ክፍተት ምክንያት ይተቹ፣ ይቃወሙ ነበር። እንግዲህ ይሄ ሁሉ ጊዜ አልፎ ደግሞ እርስዎም ወደ ሀገር ቤት ተመልሰው ትልቁ የሚባል የስራ ኃላፊነት ተሰጥቶታል። የምርጫ ቦርድ ዋና ሰብሳቢ ሆነዋል። ስለዚህ ያኔ ከነበሩበት ሲታገሉለት ከነበረው ዓላማ አንጻር አሁን ላይ የምርጫ ቦርድን እንዴት ሊቃኙ ታሰቡ? ምን ያህልስ ውጤታማ ይሆናል ይላሉ?
በጣም አመሰግናለሁ ለጥያቄው። አንተ በትክክል እንደገለጽከው በተለያየ ጊዜ በነበረኝ የስራ ልምድ በዳኝነትም ከዛም በኋላ በጥብቅና ከዛ ደግሞ የመሰረታዊ የሆኑ የሰው መብቶች እንዲጠበቁና የፍትህ ሁኔታ እንዲከበር በሚል በፖለቲካ ፓርቲም ተሳትፌ ያለሁኝ። በዛ ሁላ ሂደት እንግዲህ ተቋሞቻችን መስራት የሚገባቸውን ስራ እንዲሰሩ፣ ዜጎች ያለ ፍርሃት ሀሳባቸውን እንዲገልጹ፣ ከዛም አልፎ ደግሞ በድምጻቸው መሪዎቻቸውን ወደ ስልጣን ማምጣት እንዲችሉ፣ በማይፈልጉበትም ጊዜ እንዲቀይሯቸው፣ በስልጣንም ላይ ሳሉ ተጠያቂ እንዲያደርጓቸው በሚል በምችለው በተለያየ ጊዜ በተለያየ platform ወይም በተለያየ ሁኔታ ውስጥ contribute ለማድረግ ሞክሬያለሁ። የፍርድ ቤቱን ግን ሳየው በጣም ግልጽ የሆነ የሙያ ስታንዳርድ ያለው፣ የሙያ ስነ ምግባር ያለው ሁኔታ ውስጥ ነበር የነበርኩት። አሁን ወደኋላ ተመልክቼ ሳየው ትንሽ በስርዓቱ ላይ ወይም በ system ኡ ላይ ያለኝም ተስፋ ከፍ ያለ ነበረ መሰለኝ እና ያየኋቸው ጉዳዮች እና መንግስት ጣልቃ ሊገባበት የሞከረው መጠን በጣም ለኔ አስደንጋጭ ነበረ፣ አሳዛኝ ነበረ። ግን በረጅም ጊዜ ሀሳቤን ደግሞ shape ለማድረግ አስተዋጽኦ ነበረው ማለት እችላለሁኝ። እና አሁን ምርጫ ቦርድ ላይ የምሰራው ስራ በኃላፊነት በሰብሳቢነት ስሰራ ከነዛ ከዚህ በፊት ከነበሩኝ ልምምዶች የሚለይ ኃላፊነት አለው፣ የሚመሳሰልም ኃላፊነት አለው። በአብዛኛው ጊዜ መስራት ወይም መወሰን የሚገባኝ ነገር ከምርጫ ሕግጋት ጋር፣ ከምርጫ አፈጻጸም ጋር፣ ከፖለቲካ ፉክክር ጋር፣ ከፖለቲካ ፓርቲዎች ግንኙነት ጋር የተያያዘ ቢሆንም በአብዛኛው ከድርጅቱ ወይም ከተቋሙ የሚጠበቀው ነገር ሚዛናዊ መሆን፣ ገለልተኛ መሆን፣ ካድሎ ነፃ መሆን ከሚለው አንጻር ስመለከተው ወዲያው ልክ እንደ ዳኛ ስሰራ ራሴን አገኘዋለሁ እና ከዛ ጋር በጣም ይገናኛል ማለት እችላለሁኝ። ከዚህ በፊት ደግሞ በተለያየ ሁኔታ በፖለቲካ ውስጥ በነበርኩበት ጊዜ ይሄ ተቋም የነበረበትን ክፍተቶች በጣም ከዝርዝሮቹ እስከ አጠቃላዩ እስከ ትልቁ ማለት ነው። ትልቁ ስል በተለይ የፖለቲካ ተጽዕኖ ማሳረፊያ አንድ መሳሪያ ስለነበረ እነሱን ለማየት ችያለሁኝ። እና አሁን የምሰራውን ስራ ስሰራ በተለይ ተቋሙን የመቀየር፣ ተአማኒና እውነተኛ የሆነ ምርጫ ለማደራጀትና ብሎም ለማስፈጸም በዝግጅት በምናደርግበት ጊዜ በዛኛው ህይወቴ ያየኋቸው ክፍተቶች ወዲያ ይመጡልኛል። ሩቅ ነገር አዲስ እየተማርኩ አይደለም የማረገው። አንዳንዶቹ አሰራሮች፣ አንዳንዶቹ የህግ ድንጋጌዎች ምን ያህል ለነጻ ፉክክር፣ ለነጻ እንቅስቃሴ አስቸጋሪ እንደነበሩ በራሴም የማውቀውና የምረዳው ስለሆነ ማለት ነው። ግን በዛ ውስጥ ያለፍኩ ሰው መሆኔ ሌላ ግን በጣም ትልቁ ነገር ለእኔ personally ሁልጊዜም ይሄንን ኃላፊነት በብዙ ትህትና ኃላፊነቴን እንድወጣ፣ ያገኘነውንም እንደ ሀገር ያገኘነውንም opportunity፣ አጋጣሚና እድል ማለት ነው፣ ዋጋ እንድሰጠው፣ በዛ ሁኔታ እንዳገለግል ያስታውሰኛል። ምክንያቱም ያ ባለመሆኑ ምክንያት ብዙ ሰዎች ብዙ ችግር ውስጥ ገብተዋል፣ እኔን ጨምሮ ህይወታቸውን የሚያጡ አሉ፣ ዛሬ አብረውን የሚሄዱ አሉና በጣም ትርጉም ያለው ነገር ነው ላለሁኝ።
መልካም። የግል ዝግጁነት ብቻውን በቂ አይደለም ብለው የሚያነሱ ወገኖች አሉ። እንግዲህ በግል መዘጋጀት አንድ ነገር ነው። ከዛ ባሻገር ቀደም ሲል ጣልቃ ይገቡ የነበሩ አካላት ደግሞ እጃቸውን መሰብሰባቸው ሌላ ጉዳይ ነው። ወደ ኃላፊነት ከመጡ፣ የቦርዱ ሰብሳቢ ከሆኑበት ጊዜ ጀምሮ ስራዎትን ሲያከናውኑ በእርግጥ የምርጫ ቦርድ ገለልተኛ ለመሆን መንገዱን ይዟል ብለው ያስባሉ? ጣልቃ ገብነቶች አሁን ባለው ሁኔታ እንዴት ይገለጻል?
ልክ ነው። አሁን ከጥያቄ መነሻ ጋር በጣም እስማማለሁኝ። የግለሰብ ዝግጁነት፣ የአንድ ሰው የሁለት ሰው ዝግጁነት ብቻ ተቋማዊ ለውጥን እንደማያመጣ፣ ተአማኒ ምርጫን እንደማያመጣ እረዳለሁኝ። ሌላው ዋናው variable ወይም ዋናው ደግሞ ልዩነት የሚፈጥረው ነገር በመንግስት በኩል ወይም በተለይም በአስፈጻሚው በኩል ተጽዕኖ ከማሳደር መቆጠብ፣ refrain ማድረግ፣ እጅ መሰብሰብ ያስፈልጋል። እና በእርግጥ አሁን የሪፎርሙ ወይም የማሻሻያው የመጀመሪያው ደረጃ ላይ ነው ያለነው። በዚህ ጊዜ ውስጥ የነበሩትን ሁኔታዎች አይቶ ይሄ አሁን ስልጣን ላይ ያለው መንግስት ምርጫ ቦርድን በተመለከተ ወይም የምርጫ ሂደትን በተመለከተ ያለው አዝማሚያ ይኸው ነው ብሎ የመጨረሻ ድምዳሜ መድረስ የሚቻል አይመስለኝም። ግን እኔ በኃላፊነት ይህንን ተቋም እንድመራው በጠቅላይ ሚኒስትሩም በኩል ውሳኔ ሲያደርጉ፣ ፓርላማውም ለእኔ ኃላፊነቱን ሲሰጥ ለተጽዕኖ ብዙም የምስማማ ሰው አይደለሁኝም። የስራም ልማድ የሚታወቅ ነው። መልሶ እዛ ውስጥ ገብቼ እንደ ነገሩ የሆነና ያው የተለመደውን በፊት የነበረን ነገር ለመድገም ጊዜንና አቅሜን የማሳልፍ ሰው እንዳልሆንኩኝ ማንም ሰው የሚያውቀው ነው። ማስረዳት የሚያስፈልገኝ አይመስለኝም። እና እኔን ለዚህ ኃላፊነት በሚመርጡበት ጊዜ የተለያዩ ተቋማት እንደገለጽኩት አቅጣጫ ለመቀየር ያላቸውን ውሳኔ ያሳያል። ከዛም በኋላ ደግሞ የህግ ማሻሻያዎች አድርገናል። ከመንግስት ጣልቃ ገብነት አንጻር ያለውን ነገር ለመግለጽ ነው። እና እዛ የህግ ማሻሻያ ውስጥ መግባት ያለባቸው በጣም መሰረታዊ ነጥቦች አሉ። ምክንያቱም ህግ ውስጥ ያሉት ነገሮች ራሱ አላሰራ ያሉ ስለነበሩ ማለት ነው። እና በዛ ላይ የእኛም ተቋም፣ እኔም በግሌ፣ ሌሎች ደግሞ ባለሙያዎች በስራው በህገ መንግስትም በምርጫ ህግም ላይ ብዙ ልምድ ያላቸው ናቸው ያረቀቁት። በዛ ጊዜ ላይ ከመንግስት ይህን አታድርጉ፣ ይህን ቀይሩ የተባልንበት አጋጣሚ አላየሁኝም። እና እስካሁን ባለው በጣም መልካም አዝማሚያ ነው ብዬ መናገር እችላለሁኝ። ግን ከዚህ በኋላ ያለውን ደግሞ እንዳልከው ተቋሙ ራሱን ነጻነቱንም ጥንካሬውንም በአሰራርም በበጀትም በሁሉም ነገር አረጋግጦ ለመቀጠል መስራት አለበት። መንግስት ይሄን አያድርግብኝ በማለት ብቻ የሚወጣ ነገር አይደለም። አሰራሩን መወሰን፣ ግልጽ ማድረግ፣ የታወቁ ስታንዳርዶች አሉ በነገራችን ላይ ዲሞክራሲ ተቋማትን በተመለከተ እና እነሱን አሰራሮች መሬት ላይ እንዲሆኑ ማድረግ። ምክንያቱም ዛሬ እኔ ነኝ፣ ደግሞ ነገ ሌላ ሰው ይመጣል። በዛኛውም በኩል በመንግስትም በኩል እንደዛው ተመሳሳይ ነገር። ግን አሰራሮቹ ልምድ ሲሆኑ ያው ተቋማዊ ቅርጽ ይኖራቸዋል ማለት ነው።
እንግዲህ ሀገራችን አሁን ከፊት ለፊቷ ምርጫ ይጠብቃታል። ምርጫ ሲባል ከተለመደው ልማዳዊ የምርጫ አካሄድ ወጣ ብላ በተለየ መልኩ መምጣቷ ይጠበቃል፣ ህዝቦች ይጠብቃሉና በዚህ ሂደት ደግሞ ትልቁ ኃላፊነት ምርጫ ቦርዱ ጋር ነው ያለው። ካሁን በፊት የሚተችም ቅሬታ የሚነሳበት የነበረው ቦርዱ ስለሆነ ምን ያህል ተደራጅቷል? አቅሙስ እስከምን ድረስ ነው?
ቀደም ሲል እንደገለጽኩት ችግሩ የተቋሙ ችግር በተለይ ተአማኒነትን በተመለከተ፣ ሙያዊነትን በተመለከተ፣ አቅምን በተመለከተ የነበሩት ችግሮች በጣም ብዙ መልክ ያላቸው ናቸው። እያንዳንዱ ምርጫን ከ A እስከ Z፣ ከመጀመሪያው እስከ መጨረሻው cycle ኡን በሙላ የሚገዙት አሰራሮች፣ የህግ ድንጋጌዎች፣ አፈጻጸሞች፣ በዛ ላይ የሚሳተፉት ሰዎች የሚመረጡበት ሂደት በጣም ዝርዝርነት ያለው ትልቅ፣ ምናልባት ብቸኛው ልለውም እችላለሁ፣ በተወሰነ መልኩ አገርን በሙላ የሚሸፍን ፕሮጀክት ነው እንግዲህ። እና ያ ፕሮጀክት በሚፈጸምበት ጊዜ በእርግጥ በየቀኑ የምናደርገው ነገር አይደለም። ስህተትም ሊሆኑ የሚችሉ፣ ስኬትም ሊያመጡ የሚችሉ ብዙ ሂደቶች እንዳልኩት ከህጉ ጀምሮ፣ ከአፈጻጸሙ ጀምሮ፣ ከአስፈጻሚዎቹ አቅም አመላመላቸው፣ ሂደቱ ራሱ አሳታፊ መሆኑ በባለ ጉዳዮቹ ዘንድ፣ በዚህ ጉዳይ እንግዲህ ፖለቲካ ፓርቲዎቹ፣ ዜጎችን ማንሳት እንችላለን፣ የሲቪል ማህበራትንም ማንሳት እንችላለን እና በጣም ሰፊ የሆነ ችግር ያለበት ተቋም ነው እና በየማሻሻያው እነዚህን ሁላ ጫፎች መንካት ይኖርበታል እና በዚህ መነሻ የሆኑ ዋናው የህግ መሰረት ነው፣ ቅድም ነክቼ ይሆናል። እሱን በማሻሻል ብዙ ነገሮች ሰርተናል። አሁን ይጠናቀቃል በአጭር ጊዜ ውስጥ። ሁለተኛው ራሱ የቦርዱ ኃላፊዎች ገለልተኝነታቸው፣ አቅማቸው፣ ብቃታቸው፣ ጥንካሬያቸው የተመሰከረላቸው ሰዎች በአሳታፊ ሁኔታ መምጣት አለባቸው። እሱ በጣም ልዩነት የሚፈጥር ሁኔታ ተደርጓል። የኔ ኃላፊነት መውሰድ ብቻ ሳይሆን አሁን ሰሞኑን ተከታትላችሁ ይሆናል፣ አዲስ አሰራር ህጉ ላይ ተካቶ ጠቅላይ ሚኒስትሩ ባላቸው የህገ መንግስት ስልጣን መሰረት ተገቢ ብቃት አላቸው የሚሉትን ሰዎች ቀጥታ መርጠው ለፓርላማ ማቅረብ ሳይሆን ገለልተኛ የሆነ የተለያዩ የህብረተሰብ ክፍል የሚወከልበት ኮሚቴ ተቋቁሞ ለሳቸው በእጩነት ወይም በካንዲዴትነት ሊያዩዋቸው ይገባሉ ያሏቸውን ሰዎች አጣርተው ያቀርቡላቸዋል። ከዛ ደግሞ እሳቸው በዛ ላይ ተመስርተው ፖለቲካ ፓርቲዎቹን የግድ ያወያዩቸዋል። አሁን ህጉ እንደ ግዴታ ነው የጣለባቸው። ድሮ ያ ግዴታ አልነበረም እና ይሄ ሂደት በጣም አሳታፊ ሆኗል። የቦርዱን አወቃቀር ወይም የቦርዱን ኃላፊነት የሚወስዱ ሰዎች ማንነት ተአማኒነቱንም በብዙ ይለውጠዋል ብዬ ነው ማምነው። ከዛም በኋላ እንግዲህ ደግሞ ወደታች የሚኖረው አደረጃጀት ምን መልክ ይኖረዋል የሚለውም ቦርዱ ሲሟላ መነሻ ሀሳቦች አሉ። ጥናቶች እስካሁን እያከናወን ቆይተናል። በዛ ላይ ተመስርተን ልክ እንዲሁ በቦርዱ አናቱ ላይ ወይም በዋና ኃላፊዎች ላይ እንዳደረግነው ወደ ታች መደረግ አለበት እና አሁን መነሻው ሁሉም የማሻሻያ ነገሮች መነሻው መነሻው ላይ ነው ያለነው።
መልካም።
ጥናቶች ተከናውነዋል። የህግ ማሻሻያዎች ተከናውነዋል። ሀሳቦቹ ተለይተው ወጥተዋል። አሁን ቦርዱ ሲሟላ በእያንዳንዱ ያለውን አማራጭ እየተመለከተ ወደ ማስፈጸም ይሄዳል እና የዛን ጊዜ ለእናንተም ለመራጩ በአጠቃላይ የትኞቹን ተግባራት በምን ያህል ጊዜ ውስጥ እንደምናከናውነው በጣም ግልጽ የሆነ እንዳለ የ election cycle ኡን የሚሸፍን calendar አውጥተንም ማሳየት ይገባናል። እሱን ሁላ ለማድረግ ዝግጅት ላይ ነን። ግን እንዳልኩት ተጠናቀቀ ወይም ተደራጅቶ ዝግጁ ነው ነገ ከነገ ወዲያ ምርጫ ለማከናወን የምልበት ደረጃ ላይ አይደለም።
ስለዚህ የኢትዮጵያ ምርጫ የ2012 የኢትዮጵያ ምርጫ በተያዘለት የጊዜ ቀጠሮ መሰረት ሊካሄድ የሚችልበት አግባብ አለ እናንተ ባላችሁበት ተጨባጭ ሁኔታ?
እሱ ያው ህጉ በተለይም ህገ መንግስቱ ያስቀመጠብን ምርጫዎቻችን በምን ያህል ጊዜ፣ በተለይ አጠቃላይ ምርጫ ማለት ነው፣ በምን ያህል ጊዜ መደረግ እንዳለበት ያስቀመጠው የራሱ የ timeline ስላለ በዛ ውስጥ ለማድረስ ነው እንግዲህ እየሞከርን ያለ ነው። ዝግጅቶቹን የምናደርገው በዛ ግምት ወይም በዛ assumption ውስጥ ሆነን ያለ ነው እና ግን እንዳልኩህ እንዳሉ
ያው መነሻ ላይ ነው ያላችሁት እናንተ ቦርዱን የማደራጀት ገና መነሻ ላይ ነው ያላችሁት። ብዙ ስራ ከፊት ለፊታችሁ አለ። እናንተ ራሳችሁ ቦርዱ ባልተደራጀበት ሁኔታ ስለ ፓርቲዎች ማውራት አንችልም፣ ስለ ሌሎች ጉዳዮችን ማንሳት አንችልም። ስለዚህ የጊዜ ሰሌዳውን ጠብቀን አንደኛ ነገር ህገ መንግስቱም ይበል የትኛውም ህግ የጊዜ ሰሌዳውን ጠብቆ ምርጫው እንዲካሄድ ሀገሪቱ በተረጋጋችና በመደበኛ ሁኔታ ውስጥ ማለፍ ይጠበቅባታል። ሀገሪቱ አልፋ በመጣችበት ተጨባጭ ሁኔታ ውስጥ ያንን የጊዜ ቀጠሮ ማክበሩ ተገቢ ነው ብላችሁ ታስባላችሁ?
ምንድን ነው እንግዲህ እኛ እንደ ምርጫ አስፈጻሚ አካል ሁልጊዜም ውሳኔዎቻችን ሊመሩ የሚገባባቸው አካሄዶች አሉ። አንድ ምርጫ፣ የትኛውም አይነት ምርጫ ለማድረግ ስትዘጋጅ ማለት ነው፣ ማየት የሚገባ አንድ ሁለት ሶስት ነገሮች አሉ አይደል? እና የምናያቸው ነገሮች በጣም ተጨባጭ፣ ሊመዘኑ የሚችሉ፣ ሊለኩ የሚችሉ፣ በዛም ላይ ተመስርተን ደግሞ ይሄን ነገር ለመፈጸም ይሄን ያህል ጊዜ ይፈጃል፣ ይሄን ያህል ገንዘብ ይፈጃል፣ ስለዚህ እንዲህ እናደርጋለን ብለን የምንወስንባቸው ነገሮች አሉ። እኛ እንግዲህ አሁን ከሌላው ጊዜ ለየት ያለው ምርጫ ቦርዱ በአንድ በኩል ለምርጫ መዘጋጀት ይጠበቃል፣ በሌላ በኩል ራሱን እያፈረሰና እየሰራ ይገኛል ማለት ነው። ግን ውሳኔ አሰጣጥን በተመለከተ ቅድም እንዳልኩት አሁን የምርጫ ቦርዱ አባላት አዲሶቹ በአዲሱ ሕግ አግባብ የሚመጡት ቦታቸውን ሲይዙና ውሳኔ መስጠት ሲጀምሩ የ2012 አጠቃላይ ምርጫ እንዲደረግ የሚጠብቀው በሕገ መንግስቱ መሰረት በዚህ ቀን ነው። Okay፣ ያ ምርጫ ትክክለኛ፣ ተአማኒ የሆነ፣ ግልጽ የሆነ፣ እስካሁን ከነበሩ ምርጫዎች የተለየ እንዲሆን ማድረግ የሚገባን ነገሮች ምንድን ናቸው? የተቋም ማሻሻል ልንል እንችላለን። እነሱም ተለይተው ይወጣሉ። አሁን ሙሉ የቦርዱ ይዘት ስለሌለ ነው በዝርዝር ለሕዝብ መግለጽ እያስቸገረን የሚገኘው እንጂ መነሻዎቹ፣ ጥናቶቹ፣ ሀሳቦቹ አሉ። እነዛን አጠቃሎ የምናደርጋቸው ነገሮች አንድ ሁለት ሶስት ናቸው ብሎ ይወስናል ቦርዱ ማለት ነው። ያንን የዝግጅት ይሄ እንግዲህ የምርጫ ዝግጅትን በአጠቃላይ ተቋማዊ ለውጥን የምርጫ ዝግጅትን የሚመለከት ነው። ራሱ የምርጫ ዝግጅቱ ማለት ነው። ቀደም ሲል ምርጫ የምናስፈጽምባቸው መንገዶች ምን ምን ክፍተት ነበራቸው? ይሄ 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 ነበራቸው፣ ኮሮጆ እንዲህ አይነት ችግር ነበረው። የምርጫ ጣቢያ አደረጃጀቱ አሁን በነገራችን ላይ እንዲህ አይነት ነገሮች ስናገር ብዙ ሰዎች ተራ የሆኑ ዝርዝሮች ይመስሏቸዋል። ግን እነዚህ ነገሮች ናቸው የምርጫን መጨረሻ ላይ የምርጫን ትክክለኝነት ወዲና ወደዚያ ሊቀይሩ ይችላሉ እና በጣም ዝርዝር የሚባሉ ጥቃቅን የሚመስሉ ነገሮች ለእኛ በጣም አስፈላጊ ጉዳዮች ናቸው እና እነሱን ደግሞ የምናሻሽላቸው እንዴት ነው ብሎ ቦርዱ ይወስናል ማለት ነው። የሚወስደውንም ጊዜ ይመለከታል። ሌላው በጣም አስፈላጊ ነገር ከምርጫ አፈጻጸም ጋር ዜጎች ደህንነት ሳይሰማቸው፣ ዜጎች የጸጥታ ሁኔታ አስተማማኝ እንዳለ ስሜት ሳይኖራቸው ወደ ምርጫ ጣቢያ ሂዱና ድምጻችሁን ስጡ መባል አይችሉም። ምክንያቱም ምርጫ እንግዲህ ትክክለኛ ምርጫ ነው የሚባል በነጻ ሕሊና የሚደረግ ነው ብለናል እና የጸጥታ ችግር ደግሞ ያንን የነጻነት መንፈስ affect ከሚያደርግ ወይም ችግር እንዲያጋጥመው ከሚያደርግ ዋና ነገር ነው የሚሆነው። ለዜጎች በጣም አስፈላጊ ነው ያ የደህንነት ስሜት ማለት ነው። ለአስፈጻሚዎቻችንም እንደዛው። አስፈጻሚዎቻችን በነገራችን ላይ በመቶዎች አይደለም የሚቆጠሩት፣ ወደ average አሁን በግምት ስነግረው ወደ 250 ሺህ ሰው በምርጫ አፈጻጸም ላይ ይሳተፋል ብለን ነው የምንገምተው። ከዛም ቁጥሩ ሊጨምር ይችላል። የህዝባችን ቁጥር ስለጨመረ አንዳንድ ማሻሻያዎችንም አድርገን ትንሽ ልንቀንስ እንችል ይሆናል። ግን እዛ አካባቢ ነው ያለው ቁጥሩ። እነሱም ደህንነታቸው ተጠብቆ ነው ምርጫ ሊያስፈጽሙ የሚችሉት። ሂደቱም ደግሞ ውጤቱ ራሱ በስነስርዓቱ ተቆጥሮ ከጣቢያዎቻችን ወደ መካከል ወደኛ headquarter እስከሚደርሱ ድረስ የሚያስፈልጋቸው የደህንነት ሁኔታ አለ። እሱም በዋናነት እንመለከተዋለን እና ውሳኔያችንን መጨረሻ ላይ ይሄ የምርጫ አጠቃላይ ምርጫው ማለት ነው በዚህ ጊዜ ውስጥ ሊደረግ ይችላሉ የሚለውን እነዚህን ነገሮች እንዲሰባብረን ተመልክተንና አጥንተን analyze አድርገን የምንደርስበትን ነገር ለመንግስትም ለሕዝብም የምናሳይበት ሁኔታ ይኖራል። ቦርዱ አሁን አልተሟላም እና ቦርዱ እንደተሟላ እንዳልኩት የድሮ ቦርድ አለ ብለው የሚከራከሩን ሰዎች አሉ። ግን ይሄ ተቋም መለወጥ ያለበት እንዲሁ በትንሹ ብርቱካን ብቻ መታ ተለወጠና ስለዚህ ወደሚቀጥለው ነገር እንግባ የሚባልበት እንዳልሆነ በሁሉም ዘንድ መስማማት መግባባት አለ።
አሁን ሀገሪቱ ባለችበት ተጨባጭ ሁኔታ በተለይ የቤቶች የህዝብና የቤቶች ቆጠራ ሳይከናወን ተላልፏል። በልዩ ምክንያት በ2009 ነበር መከናወን የነበረበት። ከዚህ ጋር ተያይዞ ያለፉት 2 ዓመታት ሀገሪቱ ችግር ውስጥ መሆኗ አንዱ ማሳያ እንደነበር ይነሳል። እናንተ ደግሞ 45 ሚሊዮን የሚሆን ዜጋ ድምጽ ይሰጣል በሚል ግምት ነው እንግዲህ በጀትም ስታወጡ ሌሎች ስራዎችንም እያከናወናችሁ ያላችሁት። የህዝብና ቤት ቆጠራ ሳይከናወን በራሱ ለምርጫ ዝግጅት ማድረግ በትክክል የህዝብ እድገትን በሚመጥን መልኩ ተዘጋጅታችኋል ማለት ይቻላል?
የህዝብና ቤት ቆጠራ ተደርጎ በጣም አሁን ያለንበትን የህዝብ ብዛት ሁኔታ የሚገልጽ የተሟላ መረጃ ቢኖረን ለዝግጅቱ የተሻለ እንደሚሆን ግልጽ ነው አይደል? ለበጀታችን ደግሞ የተጠቀምነው ከማን ነው? ከማዕከላዊ ስታቲስቲክስ ቢሮ፣ Central Statistics Agency፣ በየአመቱ እድገቱ ምን ያህል ሊሆን ይችላል ብሎ የሚገምተው ሙያዊ ግምት አለ። እኛ መገመት እንችላለን፣ ሌሎች researchers ያሉትን ነገር ማየት እንችላለን። ግን ይሄ አገር አቀፍ ተቋም ነው። ብዙ የሚያስገባቸው ታሳቢዎች አሉ አደለ? የሞት ሁኔታ በየአካባቢው ያለው ምን ይመስላል? ምን ያህል አዲስ ህጻናት ተወለዱ? እንግዲህ ያው እንደ rate ነው የሚያዩት እነሱ፣ ቁጥሩም ብቻ ሳይሆን ከዛ በኋላ ደግሞ ከቦታ ቦታ ያለ ዝውውርን ይመለከታሉ። በሙያ ያንን ቀንሰው ጨምረው informed የሆነ ወይም በሙያን መሰረት ያደረገ ግምት ይሰጣሉ። ስለዚህ ያንን
ግን እኮ እሱ ነገር ያው እስከ 10 ዓመት ድረስ ነው ይሰራል ተብሎ የሚጠበቀውና ብዙም ከ10 ዓመት በኋላ አይመከርም። በዛ በህዝብ እድገት ቁጥር ያንን ratio እያወጡ መቀጠሉ።
በእርግጥ አንዳንዶቹ አሁን የምታነሳቸው ነገሮች በአጠቃላይ ከ statistics agency ሰዎች ጋር ብዙ መነጋገር ያስፈልጋችሁ ይሆናል። ለእኛ ግን እንደ መነሻ የእነሱን መረጃ በተለይም የመራጮች ምዝገባና የምርጫ ዝግጅትን፣ የምርጫ አፈጻጸምን በተመለከተ በዛ በኩል ያለው አጠቃላይ የህዝብ እድገትን ግምት፣ ሊመጣ የሚችለው የመራጮች ይመዘገባል ተብሎ የሚጠበቀው ቁጥር የሚለው ለመነሻነት ካገኘን ብዙ አይጎዳንም። በነገራችን ላይ ለምን ብትለኝ ልገልጽልህ እችላለሁ። እሱም ምንድን ነው፣ አሁን አንዳንድ ሀገሮች actively ወይም በየጊዜው የመራጮቻቸውን ለዚህ ምርጫ እየተዘጋጀን ነውና በመራጭነት መጥታችሁ ተመዝገቡ አይሏቸውም። ካለው በአብዛኛው ዓለም አገር አቀፍ የሆነ የመረጃ ቋት አላቸው እና ገና ሲወለዱ ጀምሮ ዜጎች ይመዘገባሉ፣ ከሀገር ሲወጡ ይመዘገባሉ፣ ሲሞቱ ይመዘገባሉ። እድሜያቸውም ራሱ መምረጥ የሚችሉበት ደረጃ ሲደርሱ የሚታወቅ መረጃ ነው የሚሆነው ማለት ነው። So እሱን ቀጥታ ከሌሎች ተቋማት፣ ይሄን ከሚሰራው የመንግስት አካል የምርጫ አስፈጻሚው መስሪያ ቤት ቀጥታ መረጃውን ወይም data ውን ወደ ራሱ ይገለብጠውና ልክ ለምርጫ ሲዘጋጅ በዛ መነሻ አድርጎ ይጠቀማል። መራጮቹን ይጠራቸዋል እና የምዝገባ ሂደቱን በዛ መልኩ ነው። ምክንያቱም ያ ምዝገባ እንግዲህ ሁልጊዜ የሚፈጸም እንለዋለን፣ ማለት ምርጫ ኖረም አልኖረም መረጃው update እየተደረገ፣ በእኛም በኩል በነገራችን ላይ ምርጫ ቦርዱ ራሱ ተመሳሳይ ስራ ሊሰራ እንደሚገባ በሕግ ተመልክቷል። ግን ሌሎቹ ተቋማት ያን እየሰሩ ስላልሆነ ማድረግ አልቻልም። ስለዚህ የምናደርገው ነገር ምንድን ነው ብትል፣ አሁን አንድ ወረዳ ላይ ምርጫ የምናደርግ ቢሆን እዛ ወረዳ ላይ ላሉ ሰዎች ምርጫ ልናደርግ ነውና ለምሳሌ የመረጡት ሰው ቢሞት ወይም በተለያየ ሁኔታ በጥፋት አጥፍቶ ቢጠራ ወይም ከስልጣኑ ቢወርድ ማሟያ ነው እንላቸዋለን። መምረጥ የምትፈልጉ ኑና ተመዝገቡ እንላቸዋለን። ሰነዳችን ከዜሮ ይጀምራል ማለት ነው። ስለዚህ በአብዛኛው ዝግጅታችን በዛ ራሳችን actively በምንሰበስበው መረጃ ነው። የመራጮች ምዝገባ ስንጀምር እንግዲህ የተሟላ መረጃ ይኖረናል። ምን ያህል ሰው በመራጭነት እየተመዘገበ እንዳለ፣ በምርጫው ቀን ምን ያህል ሰው እንደሚመጣ ማለት ነው።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን በቀጥታ ወደ እናንተ በመድረስ ላይ የሚገኘውን የገጽ ለገጽ ፕሮግራማችንን ነው በመከታተል ላይ የምትገኙት። የዛሬው እንግዳችን የኢትዮጵያ ብሔራዊ የምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ናቸው። ከእርሳቸው ጋር ነው እንግዲህ ቆይታ እያደረግን የምንገኘው። ፕሮግራማችን አሁንም ይቀጥላል። ከኛ ጋር እንድትሆኑ በአክብሮት ነው የምንጋብዘው። እንግዲህ ወደ ሀገራችን ወደሚገኙ ፓርቲዎች፣ የፖለቲካ ፓርቲዎች እንመለስ። በተለይ አሁን ላይ በርካታ የፖለቲካ ፓርቲዎች አሉ። በርካታ የሚባሉ እንግዲህ የቁጥር ልዩነት በየዕለቱ የሚዋዥቅ የቁጥር ልዩነት እንሰማለን። አሁን አሁን ደግሞ መክሰም፣ መዋሃድ፣ ህብረት እና የመሳሰሉት መገለጫ ያላቸውን ፓርቲዎች እርስ በርሳቸው እየተቀናጁ እና ወደ አንድነት እየመጡ እያየን ነው። ነገር ግን በዚህ ሂደት ፓርቲ እንደ ፓርቲ የፓርቲ ህልውና ሲቀጥል መክሰም፣ ቀጥሎ መዋሃድ ወይም ህብረት መፍጠር የሚሉ ነገሮች ህጋዊ መሰረትን ተከትሎ አይደለም እየሄዱ ያሉት የሚሉ ሰዎች በተለያየ አግባብ ያነሳሉ። የምርጫ ቦርዱ ከፓርቲዎች ህልውና ጋር ተያይዞና አሁን እየተከናወኑ ያሉትን ተግባራት እንዴት ነው የሚያያቸው?
ምን አይነትስ ምላሽ ነው ያለው?
እንግዲህ ምርጫ ቦርዱ በእነዚህ ፓርቲዎች ላይ፣ በአጠቃላይ ሀገሪቱ ውስጥ በሚንቀሳቀሱ የፖለቲካ ፓርቲዎች ላይ ያለውን ኃላፊነት በተመለከተ በሁለት ልናየው እንችላለን። አንደኛ የተጠናከሩ ፓርቲዎች እንዲኖሩ እገዛ መስጠት፣ የተሻለ ሁኔታን መፍጠር ለእንቅስቃሴያቸው፣ ያም ደግሞ የሚያጋጥማቸውን ሳንካዎች እንዲፈቱ በማድረግ ይገለጻል። በሌላም በኩል ደግሞ መንግስት ፖለቲካ ፓርቲዎችን ማገዝ ግዴታ ስላለበት የሚሰጠውን የገንዘብ እገዛ በፓርቲዎቹ ጥንካሬና ሁኔታ ላይ በመመስረት እሱን ማከፋፈልም የኛ ኃላፊነት ነው። ሌሎችም እገዛዎች ይኖራሉ፣ የስልጠና፣ የአቅም ግንባታ፣ እንደዚህ አይነት ነገሮች ማለት ነው። ሌላው እንግዲህ ከመጀመሪያው የፓርቲዎች አመዘጋገብ ሂደት ጀምሮ በሕግ ላይ የተመለከቱትን ሁኔታዎች አሟልተዋል ወይ፣ የመሰባሰብ መብታቸው እንደተጠበቀ ሆኖ የውስጣዊ ዴሞክራሲያቸውን ለማረጋገጥ ማሟላት የሚገባቸው ነገር አለ። የአባላቶቻቸውን መብት ለመጠበቅ ማሟላት የሚገባቸው ነገር አለ። በአጠቃላይ ደግሞ የአገሪቷን ፖለቲካ ሂደት በሰለጠነና በህጋዊ ሁኔታ ለመቀላቀል ደግሞ ማሟላት የሚገባቸው ነገሮች አሉና እነሱን አይተን እውቅና ከመስጠት ጀምሮ በየጊዜው ደግሞ ክትትል በማድረግ እነዛን ሁኔታዎች በማሟላት ቀጥለዋል ወይ፣ እንቅስቃሴያቸው በዛ ማዕቀፍ ውስጥ እየተደረገ ነው ወይ የሚለውን እንከታተላለን። እና በዚህ በክትትሉ ሂደት እና እውቅና በመስጠቱ ሂደት እንግዲህ አሁን አንተ የጠቀስካቸው አብሮ የመምጣት፣ ማለት ሁለት ወይም ከዛ በላይ የሆኑ ፓርቲዎች ለተወሰነ ዓላማ አብረን መስራት እንፈልጋለን ብለው ማንነታቸው ህጋዊ ሰውነታቸው እያለ ግን ያችን ለይተው ላስቀመጧት ዓላማ ምርጫ ትሆናለች። በአብዛኛው ጊዜ በምርጫ ዙሪያ ነው የሚሰባሰቡት። ለምሳሌ በምርጫ ላይ እርስ በርስ ላለመወዳደር ወይም ይህንና ያንን ለማድረግ አብረን መተናል፣ የምናከናውናቸው አንድ ሁለት ሶስት ናቸው፣ ስማችን እከሌ ነው ይላሉ። So እንደሱ ብለው መዝግቡን ይሉሃል። ህጋዊ ነው መቀናጀት ማለት ነው። ግን ያ ቅንጅት የሚካሄድበት የየራሳቸውን ፓርቲዎች አስወስነዋል ወይ? የሚወስነው ትክክለኛው ሰው የራሳቸው እንግዲህ ፓርቲዎች እንቅስቃሴያቸውን ለመወሰን የውስጥ እንቅስቃሴዎችን ወደ ውጭም የሚያደርጉትም የራሳቸው autonomy ያላቸው፣ በእያንዳንዱ ነገር ምርጫ ቦርድም ሆነ ሌላ መንግስት አይገባባቸውም ከአጠቃላይ የህግ framework ኡ ውጪ ማለት ነው።
ምናልባት ቦርዱ ሳይመዘግባቸው እንደ ፓርቲ መንቀሳቀስ ይችላሉ እንዴ?
ይህን ጥያቄ እንግዲህ በጣም በጣም ቴክኒካዊ በሆነ ሁኔታ የምትጠይቀኝ ከሆነ መልሱ አይችሉም ይሆናል። ግን አሁን የሚደረጉ የፖለቲካ እንቅስቃሴዎች ሄደህ ብትመለከት ሰርቲፊኬት ገና ያላገኘ ፓርቲ የፖለቲካ እንቅስቃሴ ሲያደርግ ልታገኘው ትችላለህ። ስብሰባ ሊያደርጉ ይችላሉ። ደጋፊዎች ሊያሰባስቡ ይችላሉ። ይሄ የሚያደርጓቸው እንቅስቃሴዎች ግን ታሳቢ የሚያደርገው አሁን ለምሳሌ በሂደት ላይ ያሉ በርካታ ፓርቲዎች አሉ። ከውጭ ሀገር እየተመለሱ አሁን እየተደራጁም ያሉ እና የቦርዱን ቅድመ ሁኔታዎች ለማሟላትና ሰርቲፊኬት ለማግኘት የግድ መንቀሳቀስ አለባቸው አይደለ? ማሳመን አለባቸው የፖለቲካ ፕሮግራማቸውን አሳይተው። በነገራችን ላይ ሲቋቋሙም ራሱ ለመነሻ አሁን ባለው ሕግ እንኳን ወደ 1500 የሚኖሩ አባላት ለአገር አቀፍ ፓርቲ፣ 750 ደግሞ ለክልላዊ ፓርቲዎች የግድ ነው። እነሱን ለማሰባሰብም እንቅስቃሴ ማድረግ አለባቸው። በነገራችን ላይ አንዳንድ ሀገሮች ጊዜያዊ ፈቃድ የሚሉት ይሰጣሉ፣ ያቺን ሁኔታ ለመሸፈን ማለት ነው። በእኛ ግን እሱ ስለሌለ እገዛ
ምንድን ነው ለማቻቻል የተፈለገው? ፓርቲዎቹ ነፃ ሆነው እንዲንቀሳቀሱ ታስቦ ነው? ከምን አግባብ ነው? የማይቻል ከሆነ ህጉ ሳይመዘገቡ የፓርቲን ስም ወይም ህጋዊ እውቅናን ይዘው መንቀሳቀስ የማይችሉበት አግባብ ካለ እንዴት ነው ሊፈቀድላቸው የቻለው? መሰባሰቡ፣ ስብሰባ ማድረጉ፣ ሌሎችንም ተግባራት።
እንዲህ አይነት ጥያቄ ሲገጥመኝ የመጀመሪያ አይደለም። በነገራችን ላይ ግን ምንድን ነው ጥያቄው ወይም እንደዚህ አይነት ሀሳብ የሚያነሱ ሰዎች የሚስቱት አንድ ነገር የነበርንበትን አጠቃላይ ፖለቲካ ፓርቲዎች ይንቀሳቀሱበት የነበረውን ሁኔታና አሁን ያለንበትን ሁኔታ ያለውን ልዩነት ታሳቢ ያደረገ አይደለም ብዬ ነው የማስበው። ምክንያቱም ለብዙ ዓመታት ፓርቲዎች ግማሾቹ ያለ ፈቃዳቸው ተገደው እስራትም ሌሎችም ችግሮች ደርሶባቸው አገር ለቀው ከውጭ ሀገር በቻሉት ማይክራፎን እንግዲህ በሚዲያዎቻቸው የሚሉትን ሲሉ ቆይተዋል አይደለም። እዚህ ሀገርም ያሉት አባላቶቻቸው እየታሰሩ እየተፈቱ እያገገሙ የቆዩበት ሁኔታ አለ። ደግሞ ሌላውም እውነታ የማይረሳው ነገር ምንድን ነው መሰለህ፣ ያለው ገዢ ፓርቲ ራሱ የፓርቲዎቹን በተለይ ተቃዋሚዎቹን ችግር ለማባባስ ፓርቲዎቹን ከውስጥ እየገባ 10 ቦታ ሲከፋፍላቸው እንግዲህ የሚባለውን ነገር በማስረጃና በሕግ ማረጋገጥ ይኖርብኛል። ግን የአደባባይ እውነት ነው እየተባለ ብዙ ጊዜ የሚገለጽልን even ጥቃቅን ፓርቲዎች በመንግስትም የተቋቋሙ አሉ የሚባል እና በአጠቃላይ የፖለቲካ ፓርቲዎች ወይም የመድበለ ፓርቲ ስርዓት የሚባለው ውስጥ በፍጹም አልነበርንም እና ይሄ ለሁላችንም አዲስ ነው። የሽግግር ጊዜም ያስፈልገናል።
ስለዚህ ሜዳውንም ማስፋት ነው።
ይህን የሽግግር ሁኔታ እውቅና ሰጥተን ነው ራሱ ድርጅቱም እኮ ተቋሙ አስተዳዳሪው እያሻሻለ ነው አይደለ ራሱን። እነሱም ከዚህ ውስጥ ወጥተው ሁሉም የተወሰነ አንድ ሁኔታ ላይ ለመምጣት በህግ በተቀመጠ መሰረት ላይ ለመገኘት እየጣሩ ነው ያሉት። በነገራችን ላይ በተጨማሪነት ይህንን የፓርቲዎችን እገዛ ክትትል ወይም አስተዳደር የሚመራው ህግ ራሱ በጣም ለረጅም ጊዜ ችግር አለበት፣ ያስራል፣ ያስቸግራል ተብሎ አቤቱታ ሲቀርብበት ስለነበረ እሱ ራሱ እየተሻሻለ ነው።
መልካም።
የማሻሻሉ ሂደት ላይ ፓርቲዎቹም እየተሳተፉ ነው እና በዚህ ሁኔታ ውስጥ እያንዳንዱን ፓርቲ ስንት ነገር አሟልተሃል፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛውን ስላላሟላህ ቤት ተቀመጥ እያልን regulate የምናደርግበት አግባብ ሊኖር አይገባም። ይሄ ደግሞ በሁላችንም ዘንድ በምርጫ ቦርድ ብቻ ሳይሆን በመንግስትም ዘንድ ታሳቢ ስለነበረ ይመስለኛል ጠቅላይ ሚኒስትሩ መጀመሪያ ፓርቲዎችን በሙሉ ለውይይት በጠሩበት ወቅት የተመዘገቡትም ያልተመዘገቡትም አገር ቤት የነበሩትም ከስደት ተመላሾቹም አንድ ላይ እንዲገኙ ያደረጉት።
የጊዜ ገደቡ እስከ መቼ ነው የሚለው እንግዲህ በጥያቄ መልኩ እንደተያዘ ይቆይና
አዎ፣ ስለ ጊዜ ገደቡም ልነግር እችላለሁ። አሁን በቦርዱ በኩል መናገር የማልችልበት ምክንያት ምንድን ነው? የህጉ ምንድን ነው አጸዳደቅ በአብዛኛው በፓርላማ በኩል የሚሆን ስለሆነ መቼ እንደሚያደርጉት ስለማላቅ ነው።
ጊዜ ይወስዳል።
አዎ፣ የተወሰነ ጊዜ የማርቀቅ ሂደቱ ግን በአብዛኛው ተጠናቋል፣ በእኛና በህግ ባለሙያዎቹ ትብብር ማለት ነው።
መልካም ተጠናቋል። ምናልባት ይሄኛው ጥያቄ ወደኋላ ቅድም አንስተው ወደ ነበረው ሊመልሰን ይችላል። መክሰም ህጋዊ እውቅና ወይም ሳይመዘገብ ፓርቲ ሊከስም ይችላል፣ ከስሞ ውህደትስ መፍጠር ይችላል የሚለውም ከዚህ ጋር ተያይዞ የሚነሳ ስለሆነ
ፓርቲ በጣም ይሄ እኮ የ common sense ነገር ይመስለኛል። ለመሞት መኖር አለብህ አይደል? መጀመሪያ የኖረ ፓርቲ ነው የሚከስመው። አሁን የትኛውን ፓርቲ እያሰብክ እንደምትጠይቀኝ አላውቅም፣ ግን በአጠቃላይ አሰራሩ ህጉ መጀመሪያ መኖሩ ተረጋግጦ ከዛ በኋላ ሞትኩኝ ሲል እሱም ስርዓት አለው።
መኖሩ መረጋገጥ አለበት።
በእርግጥ አክስመናል ብለው ፓርቲዎቹ የፓርቲው አባላት ጠቅላላ ጉባኤው የሚወስንበት አሰራር አለ። ኦዲት አስደርጎ ሂሳቡን ያስመጣል። የተረፈውን ገንዘብ የት እንደሚሄድ እንደዚህ እንደዚህ የራሱ የሆነ የ regulatory framework አለው። ግን እንዳልከው ነው፣ ለመክሰም መጀመሪያ መኖር ያስፈልጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት በቀጣዩ ይህች ሀገር ስለምታስተናግደው ምርጫ ሲናገሩ በቴክኖሎጂ የተደገፈ ምርጫ እንደሚካሄድ ለመጠቆም የሞከሩበት ሂደት ነበር። እናንተም በቅርቡ ባዘጋጃችሁት የቀጣይ ምርጫ እቅዳችሁ ወደ 3.7 ቢሊዮን ብር በጀት ጠይቃችኋል። በእርግጥ ከዛ በላይ ነው የጠየቃችሁትና ወደ መጽደቁ የሚመጣው ይሄኛው ነው። በጀቱ አልተጋነነም ወይ ብሎ የሚያነሱ ወገኖች አሉ። ምን የተለየ ስራ ለመስራት ነው?
በጀቱ አልተጋነነም። ምንድን ነው ቅድም ያልኩት ነገር ነው እንግዲህ እስካሁን የነበረው ምርጫ ቦርድ፣ እስካሁን የነበሩ ምርጫዎች እና አሁን የምናደርገው ምርጫ ያላቸው ልዩነት፣ ሊኖራቸው የሚገባው ልዩነት ማለት ነው፣ ምን ያህል እንደሆነ ምን ያህል መሆን እንዳለበት ካለመረዳት ነው የሚመጣው። በነገራችን ላይ ዴሞክራቲክ የሆነ ፉክክር ያለበት ትርጉም ያለው ምርጫ ማድረግ ሁልጊዜም ውድ ነው። በተለይ ደግሞ የመጀመሪያ ሲሆን ማለት ነው። ውድድር ያለባቸው ምርጫዎች አላደረግንም ማለት አይቻልም። ግን እንደ ሀገር እውነተኛነትና ትክክለኛነቱን ተማምነን ዜጎች ቢያንስ ቢያንስ አብዛኛው የህብረተሰብ ክፍል ተቀብሎት የሄደ ምርጫ አድርገናል ማለት የሚቻልበት ሁኔታ አይደለም ያለውና እያንዳንዷን ሂደት በዛ እንደዛ አይነት ሁኔታ እንድንገኝ ያደረገንን ምርጫ ቦርዱም ከህዝብ ተአማኒነት አንጻር፣ ተቀባይነት አንጻር በጣም ጉልህ ጉድለት ያመጣበት ነገሮች ምን ምን እንደሆኑ አይተን ማሻሻያዎች እናደርጋለን። በዛ ምክንያት ነው ከፍ ማለት የመጣው። አንድ ጥሩ ምሳሌ ልገልጽልህ እችላለሁኝ። ብዙ ምርጫ ውስጥ ቀጥታ ያልተሳተፉ ሰዎች ምርጫ ቦርድ ላይ ያለው አቤቱታ ወይም እንዳለ ምርጫ ላይ ያለው ችግር የሚመስላቸው ምርጫ ቦርድ ኃላፊዎች ጋር ብቻ የሚቀር ነው። በእርግጥ ኃላፊዎቹ ኃላፊነት አለባቸው የመምራት፣ ከታች ደረጃም የተሰራ ስህተት ካለ ኃላፊው መቀበል አለበት። ግልጽ ነው እሱ። ግን ወደ ውስጡ ገብተህ ስትመለከተው ምርጫ የሚበላሽም የሚስተካከለውም በታችኛው ክፍል፣ እኛ ምርጫ ጣቢያ፣ ምርጫ ክልል በምንለው፣ ምርጫ ክልል ማለት የፓርላማ መቀመጫዎች ቁጥር የሚወክለው የምርጫ ክልል ማለት ነው። ጣቢያዎቹ እንግዲህ በጣም በርካታ ናቸው። ወደ 45 ሺህ ገደማ ነው የምንገምታቸው በየቦታው የሚደራጁትም ማለት ነው። So እዛ ላይ የሚደረገው የምርጫ አፈጻጸም ከታዛቢዎች መገኘት ጀምሮ የፓርቲ ወኪል ሳይኖርበት የሚደረግ ምርጫ በጣም አስቸጋሪ ነው። ከዛ በኋላ ደግሞ ራሱ ምርጫውን የሚያስፈጽሙት ሰዎች በቂ ስልጠና አግኝተዋል ወይ የሚለውም በጣም ወሳኝ ነገር ነው። ከዛ በላይ የሚያስፈጽሙት እነማን ናቸው የሚለውን እስካሁን በጣም ብዙ ንትርክ የነበረበት ሂደት ነው። በፖለቲካ ፓርቲዎቹ በተቃዋሚዎቹ ዘንድ ያ almost የመንግስት መዋቅር አካል የሆኑ ሰዎች ናቸው ሲያስፈጽሙብን የነበረው፣ በዛ ምክንያት ነው ችግሩ የመጣው የሚል ለረጅም ጊዜ የቆየ በተወሰነ ደረጃም በማስረጃ የተደገፈ ነገር አለ። በእኛ በኩል ደግሞ እንደ ምርጫ ቦርድ እንደገና ሂደቱን objectively ስናየው ምንድን ነው የተረዳነው ነገር፣ ሰዎቹ የሚመለመሉት በሁሉም ሁኔታ ማለት ይቻላል ከመንግስት ከሲቪል ሰርቪስ ነው። እንግዲህ ራሳችን ሲቪል ሰርቪሳችን የሚገኝበትን ደረጃ ሁሉም ሰው የሚረዳው ነው። ለ6 ወራት በነገራችን ላይ እነዚህ ሰዎች ከየሚሰሩባቸው መስሪያ ቤቶች ተጠርተው ምርጫ ሊያስፈጽሙ ይቆዩ ነበር በነበረው አሰራር። በዛ ጊዜ ውስጥ ምርጫ ቦርድ ለእያንዳንዱ ሰው ስንት ይከፍል እንደነበር መገመት ትችላለህ? 150 ብር ነው የሚሰጣቸው። አበል ልትለው ትችላለህ? አይደለም። ደሞዝ ልትለው ትችላለህ? አይደለም። ድጎማ ይሉታል። So እዛ የሚያስፈጽሙ ሰዎች ከስራቸው ወጥተው ቀኑን ሙሉ የምርጫ ጣቢያ ተቀምጠው የሰው ስም መዝግበው የሚኖሩ ብዙ ተጽዕኖዎችም ጭቅጭቆችንም እነሱን ችለው እየሄዱ የሚያገኙት ነገር በገንዘብ ሁኔታ ምንም እዚህ ግባ የሚባል ነገር አይደለም። ስለዚህ ያ ሂደት ከተአማኒነትም ችግር አለበት፣ ከስልጠናም ችግር አለበት። በጣም ብዙዎቹ ምርጫዎች ተመሳሳይ ሰዎች በአንድ አካባቢ ሲያስፈጽሙ ቆይተዋል። እና እንዳልኩት ደግሞ incentive ም ድጎማውም በጣም የተጓደለ ነገር ነበረ። So አሁን እኛ ማድረግ የምንፈልገው ነገር ምንድን ነው? ከዚህ የተለየ የምርጫ አስፈጻሚዎች ምልመላ ማድረግ አለብን ማለት ነው። ከየትኛው pool እንጠቀማለን? ተማሪዎችን ነው? አስተማሪዎችን ነው? ሰራተኞችን ነው? ሂደቱን እንዴት ያደርጋል ማለት አሳታፊነቱን፣ ግልጽነቱን፣ ተአማኒ መሆናቸውን በየአካባቢያቸው ለማየት ምን እናደርጋለን የሚለውን ገና ዝርዝር አልወሰንም። ግን አንድ ነገር ልገልጽ የምችለው የመንግስትን መዋቅር እንደገና መልሶ በምርጫ አስፈጻሚነት በመጠቀም ከሁሉም ወገን ተቀባይነት ያለው ምርጫ ማድረግ አንችልም። ስለዚህ ከሌላ ቦታ ነው የምናመጣው። ያ የሚመጣው ሰው ኃላፊነት ተሰምቶት የዜግነት ግዴታዬ ነው ብሎ በታማኝነት አቅሙንም ስልጠናውንም ወስዶ እንዲፈጽም እንፈልጋለን። ግን እዛ በሚቆይበት ጊዜ የሚበላው የሚጠጣው ነገር ያስፈልገናል አይደል? በጣም አነስተኛ ገንዘብ ነው በነገራችን ላይ ያሰብነው፣ ግን ቁጥራቸው ወደ 250 ሺህ ነው። እሱን በቀን I think 250 ብር ገደማ ይመስለኛል ያሰብነው። ስትመታው በጣም ብዙ ቁጥር ይመጣል። ትንሽ ጭማሪ ራሱ ስታደርግበት ራሱ የገንዘቡ መጠን በጣም ከፍ ይላል። በበጀታችን ውስጥ ትልቅ ልዩነት የፈጠረው ይሄ ነው። ግን በጣም አስፈላጊ ልዩነት ነው። ምክንያቱም ታማኒነቱም ትክክለኛነቱም በምርጫ ጣቢያ በሚፈጸመው ነገርና በአስፈጻሚዎቹ ላይ ስለሚወድቅ ማለት ነው። እና
ምናልባት እንደው እየወረዳችሁ ስትሄዱ ወደ ታችኛው እርከን እንግዲህ እስከ ቀበሌ ደረጃ ከቀበሌም እስከ ምርጫ ጣቢያ ድረስ ስትወርዱ የሰው ኃይሉን ማግኘቱ ላይ አሁን እንግዲህ ከመንግስት ውጪ ወጥተን ነው የምናስበው ካላችሁ አንቸገርም ብላችሁ ታስባላችሁ?
ይወርዳል፣ አንዳንዴ ይወርዳል በአብዛኛው።
እንግዲህ እስከ ታችኛው እርከን ድረስ ሲወረድ፣ በተለይ እስከ ምርጫ ጣቢያ ድረስ በቀበሌ ደረጃም ሊሆን ይችላል፣ እነዚህ ነገሮች ሲታዩ አብዛኛው ጊዜ ትልቁ ሚና ይጫወቱ የነበሩ የመንግስት ሰራተኞች ናቸው። መምህራን፣ የግብርና ሰራተኞች፣ የጤና ባለሙያዎችና ሌሎችም መሰል ሰራተኞች እና ሲቪል ሰርቪስ አካባቢ ያሉ ሰዎች ናቸው። ከዚህ በአንድ ጊዜ መውጣቱ ችግር አይፈጥርብንም ብላችሁ አታስቡም?
የተለያዩ አማራጮች አሉ። እንግዲህ አሁን ውሳኔ የተሰጠበት ነገር ስላልሆነ ይሄ ነው ይሄ ነው ብዬ መግለጽ አልችልም። ግን አንዱ ለምሳሌ ዩኒቨርሲቲ የሚማሩ ሰው ተማሪዎችን መጠቀም ነው። ከዛ ጋር የሚመጣ ሌላ challenge ሊኖር ይችላል። ፈቃደኝነታቸውም የጊዜውም ከትምህርታቸው ጋር የሚኖረው እሱን እያስጠናን ነው ያለ ነው። ሌላው ደግሞ በተለያየ ማህበራት ላይ የተደራጁ የ civil society አካላት ሊሆኑ ይችላሉ። እንግዲህ civil society ው ደግሞ የራሱ ችግር ስላለበት እሱም ግን ከዛ practice መለየት እንዳለብን በጣም በግልጽ ነው ያየነው። Even ሰውየው ወይም ሴትየዋም የሚመረጡት የመንግስት ሰራተኛ እንኳን ቢሆኑ እኛ በምናስቀምጣቸው፣ እኔ በተመረጥኩበት መስፈርት ማለት ነው፣ ምርጫ አስፈጻሚው መሰፈር አለበት። ታማኝ ነው ወይ፣ አቅሙ አለው ወይ፣ በደረጃው ማለት ነው።
ከነበራቸው የኋላ ታሪክ።
እና እኛንን መመልመል ያለብን እና ምናልባት እዚህም እዛም የመንግስት ሰራተኛ የሆኑ ሰዎች አሁንም ሊሳተፉ ይችላሉ። ግን መስሪያ ቤቶቹ ስለላኩልን በአስፈጻሚነት መቀበል አንችልም ከዚህ በኋላ። ምክንያት እንዳልኩ ነው፣ አቅማቸውም፣ ታማኝነታቸውም፣ integrity ያቸውም even ገለልተኛ መሆናቸው መታየት አለበት እና እሱ በግማሹ በሰዎቹን ማለት stakeholder ኦቹን ፓርቲዎቹን በማሳተፍም የሚቀረፍ ሊሆን ይችላል። ግን ምልመላችን እንደዚህ በግልጽነት የሚደረግ፣ ራሳችን የምንመድባቸው፣ የምንቆጣጠራቸው፣ ሁኔታቸውንም ደግሞ ለመደጎም የሚያስችለን የተወሰነ ገንዘብ የምንመድብበት፣ ስልጠና መስጠት የምንችልበት፣ በአጠቃላይ በምርጫ ቦርዱ ኃላፊነት ስር ያለ ነገር ነው ማድረግ የምንፈልገው።
ምናልባት ቀጥታ እናንተን ላይመለከት ይችላል። ነገር ግን ዞሮ ዞሮ እናንተው ጋር ነው የሚመጣው። ምርጫ ቦርዱ ስራውን በአግባቡ ለማከናወን ኃላፊነቱንም በተገቢው መንገድ ለመወጣት የዲሞክራሲ ተቋማት የሚባሉ ሌሎች በመሰረታዊነት ለምሳሌ ሚዲያው በከፍተኛ ደረጃ ማገዝ ይኖርበታል። ሚዲያዎቻችን አሁን ባሉበት ተጨባጭ ሁኔታ ምርጫ ቦርዱ የያዘውን ኃላፊነት ለመወጣት በሚያስችል መልኩ እያገዘው ነው ወይ የሚል ጥያቄም ይነሳል።
እኔ ይህን ጥያቄህን እንደ backdrop ወይም ሁሉን ነገር እንደሚገዛ ነገር ማስቀመጥ አንድ ነጥብ አስቀምጬ ነው መመለስ የምንፈልገው። ሁላችንም I think የተለያየ የመንግስት ተቋማትም ሆነ የሚዲያም ሆነ civil society ለዲሞክራሲ democratization ለምንለው ሂደት አስተዋጽኦ የምናደርግ ሰዎችም ተቋማትም ከችግር ውስጥ ነው እየወጣን ያለ ነው እና የተለያየ ሊሆን ይችላል የነበርንበት ችግር፣ ግን በአብዛኛው ዝግ በሆነ የስራ ሂደት ውስጥ መሳተፍ፣ ነጻነትን አለማግኘት፣ እንዲህ እንዲህ አይነት ነገሮች ሊኖሩ ይችላሉ። የአቅም የባለሙያነትም የሙያ ብቃትም እዛው ውስጥ የሚካተት ነው። እኔ የራሴን ለመናገር ምርጫ ቦርዱ በተከታታይ ብዙ ምርጫዎችን አድርጓል። እያንዳንዱ ምርጫዎች ስታንዳርዳቸውን ደረጃቸውን ጠብቀው የሚደረጉ ቢሆኑ ኖሮ ይህን ጊዜ በጣም ብዙ ባለሙያተኞች ይኖረን ነበረ። ምክንያቱም ምንድን ነው ያለህ ክህሎት ወይም skill በደንብ እየሰላ የሚሄደው ስራው በትክክል የሚሰራ ሲሆን ነው አደለ? ተመሳሳይ ነገር ይመስለኛል ሚዲያውም አካባቢ ያለው። ስለዚህ እነሱ አልሰሩልንም አላገዙንም ብለን መጀመሪያ አንፈልግም። ይህንን በደንብ ነው የምንረዳው። ሁሉም ተቋም ራሱን ለመለወጥ እየሞከረ ነው፣ ግን ከችግር ከአስቸጋሪ ሁኔታ ውስጥ ራሱን እያወጣ መሆኑን እንረዳለን። ስለዚህ ከመነሻው እኛም በተመለከተ ወይም የምርጫ ዘገባን በተመለከተ፣ የምርጫ ሂደትን በተመለከተ ሚዲያው ምን አይነት ሚና ይኖረዋል፣ ምን አይነት ነገሮች ይጠበቃሉ የሚለውን ነገር ውይይት ጀምረናል እና በነገራችን ላይ አንዳንድ ጋዜጠኞች ተጽዕኖ ልታሳድሩባቸው ነው ወይ የጠራችኋቸው አሉን። ባለፈው ሳምንት ነበረ የውይይት መድረኩ የተጀመረው። እውነት ለመናገር ቀና ቀና ቢሆኑ ወይም ጥሩ ጥሩ ለኛ ቢያወሩ ምንም አይጠቅመንም። ምክንያቱም የእኛን መልእክት ለመራጩ ቢያደርሱ የመራጩንም ወደኛ፣ ከዛ ደግሞ የኛ አሰራር ሲሳሳት ተሳሳታችሁ ቢሉን ነው መጨረሻ ላይ ትርጉም ያለው ነገር በእኛም በኩል መፈጸም የምንችለው፣ እና እንደዚህ አይነት ፍላጎትም እቅድም የለንም። ግን ምርጫ ዘገባ ከምርጫ ጋር በተያያዘ የሚዲያው ሚና የሚባለው ራሱን የቻለ ብዙ ውጣ ውረድ ያለው፣ ሚዲያው ራሱ ሊያደርገው የሚገባ፣ በአብዛኛው እኛ የምንነግረው ይሄን አድርግልን የምንለው ነገር አይደለም። ግን እሱን ማወቃችን፣ ባለሙያዎቹ መሰልጠናቸው፣ መረዳታቸው የተሻለ ነገር እንዲኖር ያደርጋል ብለን እናምናለን። እና የተለያዩ ሀሳቦች አሉን በእኛ ዘንድ ስልጠናም ለመስጠት፣ እነዛን ሀሳቦች በተለያየ ሁኔታ disseminate እንዲያደርጉ፣ ባለሙያዎቹም እንዲያውቋቸው ለማድረግ already ስራውን ጀምረናል። ብዙ እቅዶች አሉን በዛ ዙሪያ የምንሰራው።
መልካም። የመጨረሻ ጥያቄ እንግዲህ ቅድመ ምርጫ፣ በምርጫ ወቅትና ድህረ ምርጫ ችግሮች ሊከሰቱ ይችላሉ ብለን እንጠብቅ ከነበረን ታሪክ ተነስተን ለዚህ ቦርዱ በምን አግባብ ነው ራሱን እያዘጋጀ ያለው?
ምን አይነት ችግሮች?
በቅድመ ምርጫ፣ በምርጫ ወቅትም በድህረ ምርጫም ግጭቶች ይፈጠራሉ። የፍላጎት ጉዳይም የ interest ጉዳይም ሊነሱ ይችላሉ እና እነዚህ ግጭት ለመፍታት እየተደረገ ያለ የቅድመ ዝግጅት ስራስ ምንድን ነው? ከዚሁ ጋር ጎን ለጎን ስለሚነሳ።
ምንድን ነው እንግዲህ የእኛን ተቋም በተመለከተ ውሳኔ ለሚሰጡም አካላት ይህንኑ ለማስረዳት ሞክሬያለሁ። በተለይ በፓርላማውም ዘንድ የበጀት ጥያቄውም እንደዚህ በሚነሳበት ወቅት ምንድን ነው አሁን የምናደርገው የፖለቲካ እንቅስቃሴ፣ የፓርቲዎች እንቅስቃሴ ወይም ደግሞ የምናደርገው የምርጫ ፉክክር፣ የምርጫ ሂደት ሰፋ ባለ የፖለቲካ ሁኔታ ውስጥ የሚደረግ ነው አደለ? በጣም መልካም ነገር ነው። ግን ለእኛ እንደ ምርጫን እንደሚያስፈጽም፣ እንደሚያደራጅ፣ የፖለቲካ ፉክክርን ደግሞ arbiter እንደሚያደርግ፣ ማለት ተፎካካሪዎቹ አንደኛው አንደኛው እግር እንዳልረገጠ ማረጋገጥ በግልጽ በተቀመጡ ሕጎች የኛ ኃላፊነት ነውና እንደዛ እንደሚያደርግ አካል ይሄ አሁን የተፈጠረው ሁኔታ መልካም መሆኑ እንደተጠበቀ ሆኖ ለእኛ ብዙ ስራ ነው የሚጨምርብን። ምናልባት ከዚህ ቀደም ወደ ፊት ለፊት የሚመጡት ፓርቲዎች 10፣ 20 ቢሆኑ ጥንካሬያቸው ምን እንደነበረ እናውቃለን። አሁን የተሻለ ጥንካሬ ያላቸው ፓርቲዎች ይመጣሉ ብለን ነው የምንጠብቀው። ግን ደግሞ ከጀማሪነታችን፣ ለዚህ ራሱ ከፈት ላለው የፖለቲካ አሰራር አዲስ ከመሆናችን፣ የፖለቲካ አስተሳሰቡን በየቦታው የመበጣጠስና እርስ በርሱ ደግሞ ያለው መቃረን በጣም የጨመረ ደረጃ ሆኖም አንዳንድ ጊዜ ስለሚታይ እነዚህ ሁላ ለእኛ የሚያመጣልን አዲስ ስራ አለ ማለት ነው። አንዱ ነገር ይሄንን ግጭቶች ሊመጡ የሚችሉበትን ሁኔታ ቀድሞ መተንበይ እና ከዛ ቀድሞ እንዲፈቱ በእኛ በኩል ማድረግ የምንችለውን፣ አጠቃላይ ጸጥታ ሀገሩ ላይ የማስከበር ኃላፊነት ሌላ ቦታ ነው የሚሄደው። ግን እኛ ከምርጫ ጋር የተያያዘ ግጭት እንዳይመጣ የመከላከል፣ ሲኖርም ደግሞ ቶሎ ችግሩን መጥፎ ውጤቱን እንዲቀንስ ወይም mitigate ለማድረግ፣ ከዛም በኋላ እንዳለ ሂደቱን ደግሞ እንዳያደፈርስብን የማድረግ ኃላፊነት አለብን እና እነሱ ምን አይነት አሰራሮች ልናደርግ እንደምንችል ጥናቶች አድርገናል። በዚህ ሂደት የመንግስት ተቋማት ጸጥታ አስከባሪዎች፣ ያው እንደምታውቀው አንተም በፌዴራልም በክልልም ደረጃ ብዙ ከጸጥታ ጋር የተያያዘ ስራ የሚሰሩ አካላት አሉና እነሱ ስራቸውን በትክክል የሚሰሩበት፣ ትክክል ሲባል ከምርጫ አንጻር ያላቸውን ኃላፊነት ገለልተኝነትንም ስለሚጠይቅ፣ ሙያዊ ብቃትም ስለሚጠይቅ እንዲያደርጉ ቀድመን የማሳወቅ የማስተማር ኃላፊነት አለብን። ግጭቶቹም አሁን ሀገር ውስጥ የሚያጋጥሙ ችግሮች ምን አይነት ይዘት ነው ያላቸው፣ ከምርጫ አንጻር ደግሞ ወደ ምን አይነት ሁኔታ ውስጥ ሊከቱን ይችላሉ የሚለውን በራሳችን ባለሙያ እያሳየን ነው እና በየክልሉ በየደረጃው የተለያየ አይነት ይዘት ስለሚኖራቸው የአካባቢ መሪዎችን፣ የባህል መሪዎችን ሊሆን ይችላል፣ የሃይማኖት፣ እነሱንም የምናካተትበት ቋሚ ስርዓት ለመዘርጋት እየተዘጋጀን ያለ ነው። ግን ያው እቅዱ ተጠናቆ አላለቀም።
መልካም። ወይዘሪት ብርቱካን ሚደቅሳ የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ፣ ጊዜዎትን ሰውተው እዚህ ድረስ መጥተው ለነበረን ቆይታ በተመልካቾቻችን ስም ከልብ እናመሰግናለን።
እኔም በጣም ነው የማመሰግነው አቶ ታምራት። Thank you.
Thank you.
ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን ከኢትዮጵያ ብሔራዊ የምርጫ ቦርድ ዋና ሰብሳቢ ከወይዘሪት ብርቱካን ሚደቅሳ ጋር የነበረን ቆይታ ይህንን ይመስል ነበር። ከኛ ጋር ቆይታችሁ ዝግጅታችን ስትከታተሉ ለነበራችሁ በሙሉ ልባዊ ምስጋናችን በያላችሁበት ይድረሳችሁ። የፕሮግራሙ አዘጋጅ ታምራት ዲንሳ ነኝ። በቀጣይ ከሌላ እንግዳ ጋር ጠብቃችኋለሁ። ጤና ይስጥልን።